በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በፍትህ መንፈሳዊ አንቀጽ 5 ቁጥር 164 ድንጋጌ መሰረት ከጥቅምት 12 እስከ ጥቅምት 24 ቀን 2012 ዓመተ ምህረት ድረስ የተካሄደውን የቅዱስ ሲኖዶስ ምልአተ ጉባኤን አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። አንደኛ፣ ለቅዱስ ሲኖዶስ ምልአተ ጉባኤ የመክፈቻ ንግግር ሆኖ ለምልአተ ጉባኤው የቀረበው መልእክት በቀጣይ በቤተ ክርስቲያናችን ለሚከናወነው መንፈሳዊውም ሆነ ማህበራዊ ተልእኮ ጠቃሚነቱ የጎላ በመሆኑ የጉባኤው የሥራ መመሪያ አድርጎ ተቀብሎታል። ሁለተኛ፣ የሀገር ሰላምን ጉዳይ አስመልክቶ በአሁኑ ጊዜ በሀገራችን ኢትዮጵያ እየታየ ያለው የሰው ሕይወት መጥፋትና የዜጎች ንብረት መውደም ቅዱስ ሲኖዶስን በእጅጉ ያሳዘነ ሲሆን፣ መንግስት ለጉዳዩ ትኩረት ሰጥቶ ሰላምን እንዲያስከብር፣ የዜጎቹን ደህንነት እንዲጠበቅ እንዲያደርግ፣ የተፈናቀሉትም ወደየቀያቸው እንዲመለሱና ለጠፋው ንብረታቸው ማቋቋሚያ እንዲደረግላቸው፣ በተለይም በክርስቲያኖችና በቤተ ክርስቲያን ላይ እየደረሰ ያለው ስደትና መከራ ጎልቶ እየታየ በመሆኑ የጥፋቱ መልእክተኞችን መንግስት በሕግ እንዲጠየቁ እንዲያደርግ ቅዱስ ሲኖዶስ እያሳሰበ፣ መንግስትም ለሕዝቡ የበኩሉን ብርቱ ጥንቃቄ እንዲያደርግ። ሶስት፣ በቤተ ክርስቲያናችን የሚከናወነውን መንፈሳዊም ይሁን ማህበራዊ ተግባራት በአግባቡ ማስተላለፍ እንዲቻል የቤተ ክርስቲያኒቱ የሕዝብ ግንኙነት በመምሪያ ደረጃ እንዲቋቋም። አራት፣ በሀገራችን በተለያዩ ክልሎች የተለያዩ ቋንቋ ተናጋሪዎች በብዛት እንደሚገኙ ይታወቃል። በመሆኑም የቤተ ክርስቲያኒቱን ተከታዮች በቋንቋቸው ማስተማርና ማገልገል እንዲቻል በየአህጉረ ስብከቱ የሚገኙ የአብነት ትምህርት ቤቶችን ማጠናከር፣ ከልዩ ልዩ ቋንቋ ተናጋሪዎች አገልጋዮችን ማፍራት እንዲቻል ለትምህርት ቤቶቹ ማጠናከሪያ የሚሆን ቋሚ በጀት እንዲመደብ፣ በቀጣይም በሁሉም አፍ መፍቻ ቋንቋ በማዕከል ማሰልጠኛ እንዲቋቋም። አምስተኛ፣ የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በሀገራችንና በአፍሪካም ጭምር ያበረከቱትን የሰላም ተልእኮ አስመልክቶ ዓለም አቀፍ የኖቤል ተሸላሚ መሆናቸው በተለይም ለሀገራችን ኢትዮጵያ ከፍተኛ እውቅና ያስገኘላት፣ ቀድሞም የነበረ ክብሯን አጉልቶ ያሳየ በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤ አድናቆቱን ገልጿል። ለወደፊቱም ሀገራችን እድገትና ብልጽግና በመንግስት በኩል ለሚሰራው ማህበራዊና ልማታዊ ስራ ቤተ ክርስቲያናችን አስፈላጊውን ድጋፍ በማድረግ ትቀጥላለች። ስድስተኛ፣ ሀገራችን ኢትዮጵያ በጀመረችው የልማት አቅጣጫ በስፋት ለማስቀጠልና በተለይም ዜጎችን ከድህነት ለማላቀቅ በእጅጉ ተስፋ የተሰጠበት የአባይ ግድብ በተያዘው የግንባታ ስራ ተፋጥኖ ግድቡ እንዲጠናቀቅና ስራ እንዲጀምር ለማስቻል መላው የሀገራችን ሕዝቦች አስፈላጊውን እገዛ በማድረግ እንዲቀጥሉ ቅዱስ ሲኖዶስ ያሳስባል። ሰባተኛ፣ የቤተ ክርስቲያናችንን የአጠቃላይ መሪ እቅድ በተመለከተ ቀደም ሲል በቅዱስ ሲኖዶስ በተወሰነው መሰረት በጠቅላይ ቤተ ክህነቱ በኩል ወደ ተግባር እየተገባ መሆኑን ጉባኤው ከቀረበው ሪፖርት አዳምጠዋል። በቀጣይም ስራው ተፋጥኖ እንዲቀጥልና ከካህናት፣ ከምዕመናን፣ ከወጣቱም ጭምር የሚቀርቡ ወቅታዊ አቤቱታዎች በመሪ እቅዱ እየተጠኑ አፋጣኝ ምላሽ እንዲሰጥ ተወስኗል። 8፣ በግንቦቱ ረክበ ካህናት በቤተ ክርስቲያናችን የተቋቋመው ሀገራዊ የሰላምና የእርቅ ኮሚቴ የ4 ወራት ሪፖርት ለጉባኤው አቅርበዋል። ኮሚቴውም ያከናወነው የሰላም ተልዕኮ ጉባኤው በአድናቆት ተቀብሎ በቀጣይም ኮሚቴው ከሀገር ሽማግሌዎች፣ ከምሁራንና ከወጣቶች የተውጣጡ አባላትን አካቶ የሰላምና የእርቅ ስራውን አክሮ እንዲቀጥል በማሰብ ለዚህም የሚሆን አስፈላጊ በጀት መድበዋል። 9፣ በሀገራችን በኢትዮጵያ በኦሮሚያ ክልል በሚገኙ ወገኖቻችን ላይ በደረሰው የሰው ሕይወት መጥፋትና ስደት ላይ በመነጋገር በጣም ለተቸገሩ ወገኖች በጊዜያዊነት የሚደርስ ምግብና አልባሳት ለማቅረብ እንዲቻል አስፈላጊውን ገንዘብ እንዲመደብ፣ በቀጣይም በክልሉ ይህንን ችግር እየተከታተለ ዘለቄታዊ እርዳታ የሚያሰባስብ ኮሚቴ እንዲቋቋም ተወስነዋል። 10ኛ፣ የጌዴኦና ቡርጂ ዞኖች እስካሁን ድረስ በሲዳማ ሀገረ ስብከት ስር ሆነው መንፈሳዊ አገልግሎት ሲያገኙና ሲተዳደሩ የቆዩ ቢሆንም በአሁኑ ጊዜ ራሱን ችሎ ሀገረ ስብከት እንዲሆንላቸው የአካባቢው ነዋሪዎች ባቀረቡት ጥያቄ መሰረት ራሱን ችሎ ሀገረ ስብከት እንዲሆን ተወስነዋል። 11ኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሩሲያ ኦርቶዶክስ ቤተ ክርስቲያን ሞስኮ መንበረ ፓትርያርክ መካከል ሊኖር ስለሚገባው ግንኙነት በተመለከተ ከቤተ ክርስቲያናችን የውጭ ግንኙነት መምሪያ በቀረበ ሪፖርት ላይ ጉባኤው ተነጋግሮ በሁለቱ አብያተ ክርስቲያናት የነበረው ጥንታዊ ግንኙነት ወደፊትም ተጠናክሮ እንዲቀጥል ተወስነዋል። 12፣ በስዊድን አገር ሶደርቴሌ ከተማን ማዕከል ያደረገ የቅዱስ አግናጢዮስ ኦርቶዶክስ ተዋሕዶ ሴሚናሪ በመላው አውሮፓ ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና አገልጋይ ካህናት ስለ ቅድስት ቤተ ክርስቲያናችን ጥንታዊ የአብነት ትምህርትና የኦርቶዶክስ ተዋሕዶ ነገረ መለኮት ስልጠና የሚሰጥ ከፍተኛ የትምህርት ማዕከል በመሆኑ በቤተ ክርስቲያናችን ስም እውቅና እንዲያገኝ ተወስነዋል። አገልግሎቱን በስፋትና በብቃት እንዲያከናውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የእውቅና ደብዳቤ እንዲደርሰውም ቅዱስ ሲኖዶስ ምልአተ ጉባኤ ወስነዋል። 13፣ የ2012 ዓመተ ምህረት በጀት ዓመት የመንበረ ፓትርያርክ አጠቃላይ በጀት አስመልክቶ ከበጀትና ሂሳብ መምሪያ በቀረበው እቅድ ላይ በመነጋገር በቀረበው በጀት ላይ ማሻሻያ በማድረግ የ2012 ዓመተ ምህረት በጀት በማጽደቅ በስራ ላይ እንዲውል ተወስነዋል። 14፣ በአሁኑ ጊዜ በሀገራችን በተለያዩ አካባቢዎች እየታየ ያለው ችግር እንዲያበቃ እግዚአብሔር አምላክ ምሕረቱን እንዲሰጠን የተጀመረው ሱባኤ እንዲቀጥል ተወስነዋል። ጥንታዊትና ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከጥንት ጀምሮ የሀገር ባለውለታ እንደመሆኗ ሁሉ ወደፊትም በሀገራችን ኢትዮጵያ በመንግስትና በሕዝቡ ትብብር ለሀገር አንድነትና ለዜጎች መብት መከበር፣ ለሰው ልጆች እኩልነት፣ ለሚደረገው አገራዊ ጥረት የበኩልዋን አስተዋጽኦ ከማድረግ አትቆጠብም። ሆኖም ለዚሁ ሀገራዊ ስኬት ከሁሉ በፊት በዜጎች መካከል መከባበርና ሰላማዊ አንድነት መኖር ቅድሚያ ሊሰጠው የሚገባ መሆኑን ቅዱስ ሲኖዶስ ያምናል። ስለዚህ ኢትዮጵያውያን ልጆቻችን ሁሉ በአሁኑ ጊዜ ለሀገራዊ አንድነታችን ሰላም ቅድሚያ የሚሰጠው መሆኑን አምናችሁ በአንድነት በሰላምና ተከባብሮ በጋራ ለመኖር ለመስራትም ሆነ ሰርቶ ለመበልጸግ ሀገራዊ አንድነታችሁን እንድታጠናክሩ ቅዱስ ሲኖዶስ ጥሪውን ያቀርባል። የሀገራችን መንግስትም የሀገር ሰላም፣ የዜጎች ደህንነትና በሰላም ወጥቶ መግባት ቅድሚያ የሚሰጠው ተግባር መሆኑን፣ ክቡር የሆነው የሰው ልጅ ሕይወት በምንም መልኩ በከንቱ መጥፋት የሌለበት መሆኑን ተገንዝቦ ሰላምን የማስከበሩን፣ ሀገር የመጠበቁንና ዜጎቹን በሀገራቸው በእኩልነት ተሳስበው የሚኖርበትን መንገድ በመቀየስ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶስ አጥብቆ ያሳስባል። ፖፕ ፍራንሲስን ጨምሮ በውጭና በውስጥ ሀገር የምትገኙ በወቅታዊ የቤተ ክርስቲያናችን ጉዳይ አጋርነታችሁን ስለገለጻችሁ ልባዊ ምስጋናችንን እናቀርባለን። በመጨረሻም ከጥቅምት 11 እስከ 24 ቀን ለ13 ቀናት በቤተ ክርስቲያናችን መንፈሳዊና ማህበራዊ እንዲሁም ሀገራዊ ጉዳዮች ላይ ሲመካከር የቆየው የቅዱስ ሲኖዶስ ምልአተ ጉባኤ በሰላም ተጠናቆ በዛሬው ቀን በጸሎት ተዘግተዋል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ጥቅምት 24 ቀን 2012 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።